ማንቸስተር ሲቲ ከሪያል ማድሪድ፣ ፔፕ ጋርዲዮላ ከካርሎ አንቸሎቲ ተጠባቂ የሻምፒዮንስ ሊግ ምሽት ፍጥጫ በበርካቶች ዘንድ በጉጉት ይጠበቃል። ሲቲዝኖቹ ከሎስ ብላንኮቹ ጋር የሚያደርጉት ተጠባቂ ጨዋታ ማክሰኞ ምሽት 5 ሰዓት ላይ ኢትሃድ ስቴዲየምን ያደምቀዋል። እነዚህ ሁለት ቡድኖች በቅርብ ጊዜ ሲገናኙ በርካቶች የሁለቱን ጨዋታ ማየት ይናፍቃሉ። ምክንያቱም ባለፉት ዓመታት ማንቸስተር ሲቲ በአሰልጣኝ ፔፕ ጋርዲዮላ ስር ያሳየው ትልቅነትና የተለያዩ ዋንጮችን የአውሮፓ ሻምፒዮንስ ሊግን ጨምሮ ማሳካታቸው ለውድድሩ ተገማች እንዲሆኑ ያደርጋቸዋል። ሪያል ማድሪዶች በበኩላቸው ሻምፒዮንስ ሊግ የነሱ ነው፣ የግላቸው ነው ማለት እስኪቻል ድረስ በተከታታይ ለበርካታ ጊዜያት ከፍ አድርገው የሳሙት ዋንጫ ልክ እንደ ቤተኛ ናቸውም ይባልላቸዋል። ታዲያ ዘንድሮ እጅግ ደካማ የሆነው ማንቸስተር ሲቲ በጉዳት ከታመሰው ሪያል ማድሪድ ጋር የሚያደርጉት ጨዋታ በትንቅንቅ በታላቅ ጉጉት ሲጠበቅም፣ በተለይ አሰልጣኝ ፔፕ ጋርዲዮላ በፕሪሚየር ሊጉ ተስፋ ያላቸው ስለማይመስል ሻምፒዮንስ ሊጉ ላይ ጠበቅ አድርገው መሄድ እንደሚፈልጉ ከውስጥ የሚወጡ መረጃዎች ያሳያሉ። ማንቸስተር ሲቲ ሪያል ማድሪድን ጥሎ የሚያልፍ ከሆነ ምናልባትም ረጅም ርቀት ይጓዛል ሲሉ የእግር ኳስ ተንታኞችም ይናገራሉ። ነገር ግን ሪያል ማድሪድ ደግሞ እጅግ በለመደው የሻምፒዮንስ ሊግ መድረክ ላይ በቀላሉ ይረታል ማለትም አይደለም። በእርግጥ ሪያል ማድሪድ የተከላካይ ስፍራ ተጫዋቾቹ ሙሉ ለሙሉ በሚባል ደረጃ ተጎድተዋል። አንቶኒዮ ሩዲገር፣ ዳኒ ካርቫሃል፣ ዴቪድ አላባ፣ ሉካስ ቫስኬስ እና ኤደር ሚሊታኦ በነገው ጨዋታ የማንመለከታቸው በጉዳት ከሪያል ማድሪድ ስብስብ ውጭ የሆኑ ተጫዋቾች ናቸው። ማንቸስተር ሲቲ በበኩሉ ጄረሚ ዶኩ፣ ናታን አኬም፣ ምናልባትም ኒኮ ጎንዛሌዝ፣ ኤደርሰን፣ ሮድሪ በጉዳት የሚታቱ ተጫዋቾች ሲሆኑ አሰልጣኝ ፔፕ ጋርዲዮላ ግን ሮድሪን እንዲተካላቸው ያመጡት ኒኮ ጎንዛሌዝ በነገው ጨዋታ ይደርሳል የሚል እምነት አለኝ ሲሉ ተናግረዋል። ማንቸስተር ሲቲ በጥር የዝውውር መስኮት በርካታ ተጫዋቾችን በማስፈረምና በርካታ ገንዘቦችን በማውጣት የሚስተካከለው የለም። ታዲያ የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ የሪያል ማድሪዱ ተጠባቂ የሻምፒዮንስ ሊግ ጨዋታ ላይ የኒኮ ጎንዛሌዝ ግልጋሎትን ሊያገኝ እንደሚችል አሰልጣኝ ፔፕ ጋርዲዮላ ጠቆም አድርገዋል። ፔፕ ጋርዲዮላ የወሳኝ ተጫዋቻቸው የሮድሪን ክፍተት ለመሙላት አልመው ያስፈረሙት ኒኮ ጎንዛሌዝ ከቀናት በፊት በኤፍኤ ካፕ ጨዋታ መጎዳቱ ይታወቃል። ለነገው ጨዋታ እንደሚደርስ ተስፋ አለኝ፣ ጉዳቱ ብዙም ከባድ አይመስልም ሲሉ ፔፕ ጋርዲዮላ ኒኮ ጎንዛሌዝ ነገ ሊጫወት እንደሚችል ጠቆም አድርገው አልፈዋል። የሪያል ማድሪዱ ዋና አሰልጣኝ ካርሌቶ በበኩላቸው አትሌቲኮ ማድሪድን በገጠሙበት ስብስብ የዛኑ ቀን የጨዋታ style ሊጠቀሙ እንደሚችሉ ተናግረዋል። በሜዳቸው ሳንቲያጎ በርናባው ከአትሌቲኮ ማድሪድ ጋር 1 አቻ የተለያዩት ሪያል ማድሪዶች የተከላካይ ስፍራ ተጫዋቾቻቸው በተጎዱበት ግብ በቀላሉ ሊቆጠርባቸው እንደሚችልም አሰልጣኝ ካርሎ አንቸሎቲ ተናግረዋል። ነገር ግን የቻልነውን አድርገን ከኢትሃድ ውጤት ይዘን ለመመለስ እንሞክራለን ሲሉ የተናገሩ ሲሆን፣ ባለፈው ዓመት በተገናኙበት ጨዋታ ማለትም በሩብ ፍጻሜ ሪያል ማድሪድ ከማንቸስተር ሲቲ በሳንቲያጎ በርናባው 3 እኩል ከዛም በኢትሃድ 1 አቻ ከወጡ በኋላ ሪያል ማድሪድ በፍጹም ቅጣት ምት አሸንፎ ማለፉ ይታወሳል። በ2023 ማንቸስተር ሲቲ ሪያል ማድሪድን 4-0 አሸንፎ ጉድ ሰርቶታል። የዛሬው ጨዋታ በበርካታ እውነታዎች መካከል ሲደረግ በወቅታዊ አቋሙ እየተተቸ የሚገኘው ማንቸስተር ሲቲና የላሊጋው መሪ በጉዳት የታመሰው ሪያል ማድሪድን የሚያፋጥጥ ነው። ሎስ ብላንኮቹ ሲቲዝኖችን በርካታ ጊዜ በሻምፒዮንስ ሊጉ አሸንፈው ከውድድሩ ውጪ አድርገዋቸዋል። ታዲያም ማን ያሸንፋል፣ ማን ድል ያደርጋል የሚለው የበርካቶች ጥያቄ ሲሆን ሁለቱ tactician አሰልጣኞች በሜዳ ላይ የሚያሳዩት ነገር በጉጉት ይጠበቃል። በዘንድሮ የሻምፒዮንስ ሊግ format ሁለቱም ቡድኖች በቀላሉ 16ቱን ይቀላቀላሉ ተብሎ ተገምቶ የነበረ ቢሆንም በውጤት ማጣት ቀውስ ውስጥ በሻምፒዮንስ ሊጉ አሳልፈው ጥሎ ማለፍ ለመጫወት ግድ ብሏቸዋል። ታዲያ ማንቸስተር ሲቲ ይህንን ዋንጫ በጥብቅ ይፈልገዋል። በተለይም አሰልጣኝ ፔፕ ጋርዲዮላ ሪያል ማድሪድን አሸንፈን የምናልፍ ከሆነ ምናልባትም ረጅም ርቀት ልንጓዝ እንችላለን ሲሉ ጠቆም አድርገዋል። በርካታ ተጫዋቾችን ያስፈረሙትም ለሻምፒዮንስ ሊጉ እንደሚሆን በበርካቶች ዘንድ እምነት ተጥሎበታል። የሪያል ማድሪዱ አሰልጣኝ ካርሌቶ የውድድሩ አዋቂ ናቸው። በርካታ ጨዋታዎችን በመጀመሪያው ዙር ተሸንፈው በሁለተኛው ዙር አሸንፈው ጥሎ ማለፍ ይችላሉ። በሪያል ማድሪድ በኩል የምንጊዜም ተጠባቂው ቪኒሺየስ ጁኒየር እንደዚሁም ደግሞ አዲሱ ፈራሚ ኪሊያን ምባፔና ጁድ ቤሊንግሃም፣ ቫልቬርዴ፣ ሮድሪጎን ጨምሮ ጨዋታውን ሊቀይሩ የሚችሉ በርካታ ተጫዋቾች አሏቸው። አሰልጣኝ ፔፕ ጋርዲዮላ ከአዲሶቹ ፈራሚዎች ኦማር ማርሙሽ እንደዚሁም ደግሞ ኬቨን ዴብሩየን የመሳሰሉና ኤርሊንግ ብራውት ሃላንድ፣ ፎደን የመሳሰሉ ተጫዋቾቻቸው ሜዳ ላይ ያላቸውን ሁሉ እንዲሰጡላቸው ይፈልጋሉ። ቡድኖች የመጀመሪያው ዙር ጨዋታ በኢትሃድ ስቴዲየም ማክሰኞ ምሽት 5 ሰዓት ላይ ሲካሄድ ማን ድል ያደርጋል፣ ማን ውጤት ይዞ ይወጣል የሚለው የበርካቶች ጥያቄ ሲሆን፣ ማንቸስተር ሲቲዎች በአርሰናል እጅግ አሳዛኝ የሆነ የ5-1 ሽንፈት ካስተናገዱ በኋላ በኤፍኤ ካፕ ውድድር ሌይተን ኦሪየንትን ከመመራት ተነስተው 2-1 አሸንፈው ነው ወደዚህ ጨዋታ የሚሄዱትም። ሪያል ማድሪዶች በበኩላቸው በላሊጋው ከኤስፓኞል ጋር ከተሸነፉ በኋላ በኮፓ ዴላሬ ሌጋኔስን አሸንፈው በላሊጋው ዳግም ደግሞ ከአትሌቲኮ ማድሪድ ጋር አቻ ወጥተው ነው ይህንን ጨዋታ የሚያደርጉት። ማክሰኞ በሚጠበቁ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ምሽት 2 ሰዓት ከ45 ላይ ፓሪስ ሴን ዠርሜን ከብረስት ጋር፣ እንደዚሁም በተመሳሳይ 5 ሰዓት ላይ ደግሞ ዩቬንቱስ ከፒኤስቪ፣ ማንቸስተር ሲቲ ከሪያል ማድሪድ፣ ስፖርቲንግ ሊዝበን ከቦሩሲያ ዶርትመንድ የሚያደርጉት ጨዋታ በጉጉት ይጠበቃል። ሁልጊዜ ድራማ ማይጠፋበት ሻምፒዮንስ ሊግ ዘንድሮስ ምን ያስመለክተናል? ማን ባለ ትልልቅ ጆሮውን ዋንጫ ከፍ አድርጎ ይስማል? የበርካቶች ጥያቄ ሲሆን ከእንግሊዝ ፕሪምየር ሊግ አርሰናልና ሊቨርፑል በቀጥታ 16ቱን የተቀላቀሉ ቡድኖች መሆናቸው የሚታወስ ነው። ሊቨርፑል፣ አርሰናል፣ ባርሴሎና፣ ኢንተር ሚላን፣ ባየር ሙኒክ፣ ሪያል ማድሪድ፣ ማንቸስተር ሲቲ እኚህ ትላላቅ ቡድኖችና ሌሎችም ማን ወደፊት ሄዶ ዋንጫውን ያነሳል? የአውሮፓ ሻምፒዮንስ ሊግ ጣፋጭ ምሽቶች መልስ ይሰጣሉ። አብርሃም ፍቅሬ ነበርኩ። የዕለቱን ወሳኝ ስፖርታዊ መረጃ ወደ እናንተ አደረስኩኝ። ለቻናሌ አዲስ የሆናችሁ የደውል ምልክቷን በመጫን subscribe ማድረግ አትርሱ። በሌላ ጥንቅር በሌላ መረጃ እስከምንገናኝ ሰላም።